በኢትዮጵያ ዘመናዊ ሀገረ መንግስት አወቃቀር ሂደት ውስጥ አራት ህገ መንግስቶች ወጥተው ተግባራዊ ሆኗል። የመጀመሪያው ህገ መንግስት የወጣውም በአጼ ኃይለስላሴ ዘመነ መንግስት ነው። የመጀመሪያውም በ1923 ዓ.ም በቀዳማዊ አጼ ኃይለስላሴ የታወጀ ሲሆን እስከ 1948 ዓ.ም ም አገልግሏል። ህዝቦች በመንግስት ስራ የሚጫወቱት ሚና ለማሻሻል ታስቦ የወጣ መሆኑም ይገለጻል። የመጀመሪያው የኢትዮጵያ ህገ መንግስት ቀድሞ የነበረውን ፍትሐ ነገስትን በመተካትም ስለ ስልጣን ርክክብ ሁኔታዎች፣ ስለ አልጋ ወራሾች፣ የኃይለ ሥላሴ ስልጣን፣ ስለ ግዴታዎችና በኃይለ ሥላሴ እውቅና ስለተሰጣቸው መብቶች፣ ስለ ኢትዮጵያ ፓርላማ፣ ስለ ሚኒስትሮች፣ ስለ ስራ በጀት አወጣጥ ደግሞ ህገ መንግስቱ በዋናነት የተመለከታቸው ጉዳዮች ነበሩ። 7 ምዕራፎችና 55 ንዑስ ምዕራፎች ያሉት ህገ መንግስቱ ለህዝብ ይፋ የተደረገው ታዲያ ሐምሌ ወር ባለንበት ሳምንት 1923 ዓ.ም ነበር። ለ26 ዓመታትም አገልግሏል። የ1923ቱ ህገ መንግስት በ1948 ዓ.ም ሲሻሻልም በምክንያትነት የቀረቡት አንደኛ ከዓለም አቀፍ ማህበረሰብ ጋር ያለውን ግንኙነት ለማሻሻል፣ ሁለተኛ ደግሞ ኤርትራን በተመለከተ አዲስ ህገ መንግስት በማስፈለጉ መሆኑ ይገለጻል። ህገ መንግስቱ 8 ምዕራፍና 131 ንዑስ ምዕራፎች የነበሩት ሲሆን ደርግ ስልጣን ሲይዝ ሽሮታል። ለ11 ዓመታት ያህልም ኢትዮጵያ ያለ ህገ መንግስት መቆየቷ ታሪክ ያወሳዋል። ከዚያ በኋላ የወጣው የ1979 የደርግ ህገ መንግስትም ለ4 ዓመታት ያህል አገልግሏል። የኢትዮጵያ ሶስተኛ ህገ መንግስት ሆኖም ይታወሳል። አሁን ስራ ላይ ያለው አራተኛው የኢትዮጵያ ህገ መንግስትም በ1987 የወጣ ነው። ባለንበት ሳምንት 1923 ይፋ የተደረገው የአጼ ኃይለ ሥላሴ ህገ መንግስት ግን የመጀመሪያው ህገ መንግስት ብሎ ሳምንቱ በታሪክ ያስታውሰዋል።